ሚክሎል የመቻል ሚዛን ከስዩም ገብረ ሕይወት። ክፍል 59። እንዳው ለእኔ ይሄ የማይፈልጉትን መንግስት የማስወገድ ጥያቄ እጅግ በጣም ተራና ቀላል ጉዳይ ነው። የእኔ ጭንቀት የትውልድን ጀግንነት በፖለቲካ መወራከብ አቅሙ ብቻ የሚመዘን ትውፊት እየተከታተል የችግራችን ሁሉ ምንጭ የሆነውን ራሱን ድንቁርናን እንደ ልቡ መልቀቃችን ነው እንጂማ አብዛኛ ካላቃተህ በማይመች መንገድ እንውሰድህ ብለው ሊጎትቱ ሲሞክሩ ባለህበት ዝም ብሎ መቅረትም አንድ ቋሚ መፍትሄ ነበር። ያውም የአንድ ጀንበር ስራ እንጂማ ባያቅትህ ኖሮ ይሄ ምንም የሚያስፈራ ነገር አልነበረም። ግን ትፈራለህ። ለጎተተህ አትከብድም። ከተጎተትክ ፍርሃት የሚሉት ገመድ እጅ እግር ላይ ተተብትቧል ማለት ነው። ከተጎተትክ ተሸንፈሃል ማለት ነው። ከተነዳህ ተቀድመሃል ማለት ነው። ለመሆኑ ምን ያሸነፍህበት ሕይወት አለና ነው አሁን ይሄኛው ልዩ የሆነብህ? በሕይወት መሸነፍ የለብኝም ካልህ ግን መጀመሪያ ማሸነፍ ያለብህ ራሱን ፍርሃትህን ነው። መጀመሪያ ሰው ተደርገህ በተፈጠርክበት አቅም መኖር መቻል፣ ዋናውን ሽንፈት ራሱን አሸንፈ መገኘት። መፍራት እንድትችል ብቻ ሁነህ እስከ ኖርህ ድረስ አለመፍራት አትችልም እና ምናልባት በለስ ቀንቶህ ጉልበተኛውን ልታስወግድበት ብትችልም በኃይል የመላተሙ እርምጃ ግን መስዋዕትነት ሳይሆን በምክንያት መኖር ስላቃተህ ያለ ምክንያት በየቀኑ ከምትሞታቸው ሞቶች አንዱ ብቻ ነው። አንድን ጉልበተኛ ብቻ እንጂ ጉልበተኝነትን መግደል የሚችል መፍትሄ አይደለም። እንዲያውም ደምህ ራሱ ሌላውን ጉልበተኛ ማስታወቂያውን ጥሩ አድርጎ የሚጽፍበት ደማቅ ቀለም ሊሆንለት ይችላል። በላቸው በረዥሙ ተነፈሰና ጉግሳን እንደ አዲስ ተመለከተው። ይኸው ጌታው አለውና በጭብጡ ጉልበቱን እየጠበጠበ ቀጠለ። አሁን ቁርጥ ያለው መፍትሄ ሆ ብሎ በመነሳት መስዋዕትነት ለመክፈል መዘጋጀት ብቻ ነው። በቃ አንተ ተፈራህ ይቅርብህ እንጂ አሁንም ያለ መስዋዕትነት ድል የለም አለና አፍጥጦ እያየው ዝም አለ። ጉግሳ አፍንጫውን ሸምቀቅ ሸምቀቅ እያደረገ ነበር ያዳመጠው። ወዲያው ተከተለው። ስማ በላቸው፣ እሱንም አያዝ ልንገርህ፣ ድንቁርና ጥቁር አለት ነው። ሕይወታችንን ለዝንታለሙ እያንዳለጣት እየፈጠፈጣት ጣራዋን አሳጥሯት የቀረው ጥቁር አለት ብዙዎቻችን ገና በእምቦቀቅላችን የምንፈጠፈጥባት፣ ገና እግራችንን ለመትከል ስንውተረተር፣ ገና ራሳችንን ቀና አደረግን ስንል ተከርችሞ የሚጠብቀን አጭር የሕይወት ጣራ በገጨን ቁጥር የምንፈጠፈጥበት ጥቁር አለት ከማለቱ በላቸው ዘሎ ገባበት። ጉግሳ ግን ድምፁን ከፍ አድርጎ ቀጠለ። ከቋጥኝ ጋራ መላተም ይቻላል፣ አለመላተምም ይቻላል። የእውነቱን አሸናፊነት ለመቀዳጀት ግን ከመፈጥፈጥና ካለመፈጥፈጥ የትኛው ይሻላል ነው ጥያቄው። ሕይወት ተፈጥፍጣ እንዳትቀር ባልተፈጠፈጠ አቅም ለማሰብ የትኛው ጊዜ ይሰጣል ነው ጥያቄው። መፈጥፈጥ ሕይወት ካሏት እልፍ አላፍ መንገዶች አንዱ ብቻ አማራጭ ነው። ቋጥኙን ለስሙ ብቻ ለመስበር የሚቻልበት አንዱ ብቻ አማራጭ ተሰብሮ መሰበር የማቃት አማራጭ የመቻል መለኪያው ግን ማሸነፍ ብቻ ነው። ቀድሞ መገኘት፣ ተቀድሞ መቅደም የለም። እውነትም ያለ መስዋዕትነት ማሸነፍ አይቻልም። ዘላቂ መስዋዕትነት ማለት ግን አንተ እንደምታውቀው ተሰብሮ መሰበር አይደለም። የእንጨት መዶሻ ድንጋይ አይሰብርም። ድንገት በለስ ቢቀናው አፈርነቱ ያመዘነ ድንጋይ አጋጥሞት ነው ብለህ እለፈው። ለዛውም ተሰንጥሮ ነው።
በዛውም ፍንጥርጣሪው ስንት ነፍሶች አድምቶ ነው። የእሱን መቻል መቻል አትበለው። በእሱ ቤት የተቻለው የዝቅዝቁን ነው። ሁልጊዜ አለትን መስበር ያለበት መዶሻ ሁልጊዜ ብረት ሆኖ መገኘት አለበት። ዘላቂው መስዋዕትነትም ሁልጊዜ ብረት ሆኖ ለመገኘት ነው። የመስዋዕትነት መጀመሪያውም ተፈጥሯዊ ብረትነትን የሚበሉ የማቃት ብሎችን ጌጥ አድርጎ አለመቀጠል ነው። እነሱን ከራስ ላይ ለማራገፍ ጭክን ማለት። የእውነቱም ጀግንነት እዚህ ላይ ነው። ከዛ በፊት ያለው ፍርሃትን የመሸሽ የደመ ነፍስ አማራጭ ብቻ ነው። መጀመሪያ መታገል ያለብህ ላለመፍራት ሳይሆን እንዳትፈራ ሁነህ ለመኖር ነው። አለመፍራትም የእንጨቱን መዶሻ የብረት ቀለም ቀብቶ ብረት ነህ አለማለት ነው። ያለ ምክንያት መኖርን ማቆም አለብኝ ብሎ ማሰብ መጀመር ነው። የመስዋዕትነት መነሻው ድል ሁሉ ማሸነፍ አይደለም። እውነተኛውን አሸናፊነት የሚያቀዳጀው መስዋዕትነትን የአንድ ጊዜ ጉዞ እንጂ የዝንተ ዓለም የመሰበር ግብር አይደለም። መሸነፍም ወራት እየቆጠሩ የሚጾሙት የመፈጠር ዕዳ መሆን የለበትም። ማሸነፍም ምንጊዜም ሰው ሆኖ የመገኘት ቋሚ ጸጋ እንጂ የአውደ ዓመት ብቻ ፌሽታ አይደለም። እና የመጨረሻው ድል ማለት የመጀመሪያውን የስብና ሽንፈት ተሸንፎ አለመገኘት ብቻ ነው። ፋይዳ የሌላት ሕይወት አለመኖር። ጉግሳ ንግግሩን ቆም ከማድረጉ የበላቸው ጓደኛ እየወተወተ እንደገና አትኩሮቱን ጎተተው። ግን በነገው ስብሰባ የሚካፈለው ተማሪ በአብዛኛው እኮ ይሄን የአመለካከት ለውጥ ይዞ ስለማይገባ መንጌ በቀላሉ ሊሸረሽረው ይችላል አለና ልጁ መልስ እፈልጋለሁ በሚል አኳኋን ፍጥጥ ብሎበት ዝም አለ። ጉግሳ ብዙም አላስጠበቀው። አንድም ሰው ልዩነት ሊፈጥር ይችላል። ዋናው ነገር የድርጊት አቅም ነው። እውነትን ጠበቅ አድርገህ እስከያዝክ ድረስ የድርጊት አቅም ሚዛን ወደ አንተ ያደላል። በነገው ስብሰባ ሁሉም ዝም ወይም እምቢ ማለት የሚያስችል አቅም ቢያጣ እንኳን አንድ ብቻህን ሁነህ ራሱ በሚፈጥረው ቀዳዳ እየገባህ የሰውየውን ተጽዕኖ እፊቱ ሸረካክተህ ልትጥልለት ትችላለህ። እና ዋናው ድርጊት ነው አለና በላቸውን አየት አደረገው። በላቸው በአድናቆት እየተመለከተው ጭብጡን መነቅነቅ ጀምሮ ነበር። በላቸው አትፈራም አይደል? ነገ ይደረግብሃል ወይስ ታደርጋለህ ነው ጉግሳ የሚል አለው ብርሃኔ ኮስተር ለማለት እየሞከረ። ማ ባክህ፣ እኔ የቆፍጣኖች ዘር አባቴ ያላስተማረኝ የምን መፍራት ነው ደግሞ የምታወራው? ባክህ ወንድ ልጅ ያደርጋል እንጂ አይደረግም አንተ እያለ ቀብረር ብሎ ካቲካላውን ጎንጨት አደረገና ድርጊት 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 ብሎ ጮኸ። በላቸውን ድሮ ስናስባት በለው እንጂ እናድር ካልከውማ እያለ ብርሃኔ ላየነው አንሾካሾከለት። በላቸው ግን አልሰማውም። ጉግሳ እያለ የነበረውን ብቻ ነቃ ብሎ ያዳምጣል።
አድማጮች፣ የዛሬው ትረካ ከዚህ ላይ አበቃ። ቀጣዩ ክፍል በቀጣይ የሚቀርብ ይሆናል። አብራችሁ ስለነበራችሁ እናመሰግናለን። በሰላም ቆዩ።